Google search ን በብቃት መጠቀምና በፍጥነት የሚፈልጉትን የፍለጋ ውጤቶችን ማግኘት ይፈልጋሉ? እንግዲያውስ የፍለጋ ውጤታማነቱን ከፍ ለማድረግ 96% ሰዎች የማያውቁት 10 የጉግል ፍለጋ ዘዴዎችን ይዤላችሁ ቀርቤያለሁ። ተከታተሉኝ። ሰላም ለእናንተ ይሁን። እንደምን ቆያችሁ ውድ የቢ Creative channel ተከታታዮች፣ ዛሬ 10 የጉግል ፍለጋ ዘዴዎችን ይዤላችሁ ቀርቤያለሁ። ጉግል ሁሉም ነገር አለው ቢባል ማጋነን አይሆንም። የአየር ሁኔታ ትንበያ ከፈለግን ሜትሮሎጂ ቢሮ መሄድ ቀርቷል። ምግብ ቤት ያለበት አካባቢ ከፈለጉ ሰዎችን አስቆሞ መጠየቅ ከቀረ ጊዜ አስቆጥሯል። ያልገባን ነገር ካለ ጉግልን መጠየቅ እንችላለን። ከትንሿ ሰዓት ከመጠየቅ እስከ rocket science መጠየቅ፣ ማወቅ፣ ማንበብ እንችላለን። ጉግልም በአንድ ሰከንድ ውስጥ ለጥያቄዎቻችን እስከ 100 ሚሊዮኖች የሚቆጠሩ መልሶችን፣ link ኦችን ይሰጠናል። ሆኖም ይህ በመቶ ሚሊዮኖች የሚቆጠሩ መልስ አንብቤ የምፈልገውን ልለይ ብል አመት 2 ዓመት ሊጨርስብኝ ይችላል። ይህም ገንዘባችንና ጊዜያችንን ያባክናል። ስለዚህ በትክክል የምንፈልገውን ነገር በአጭር ጊዜና ያለምንም ድካም በቀላሉ ለማግኘት የላቁ የጉግል ፍለጋ ዘዴዎች ያስፈልጉናል። በሚሊዮን የሚቆጠሩ ሰዎች በየቀኑ በተለያዩ ምክንያቶች Google search ን ይጠቀማሉ። ተማሪዎች ለጥናታቸው፣ ቢዝነስ ሰዎች ለምርምር፣ በሚሊዮን የሚቆጠሩ ደግሞ ለመዝናኛ ይጠቀማሉ። ግን ብዙ ሰዎች የጉግል ፍለጋ አልጎሪዝም ስላልተረዱ በተሟላ አቅም ሲጠቀሙበት አይስተዋልም። ስለዚህ ዛሬ ይዤላችሁ የመጣሁት ይህንን ችግር የሚፈታና Google search ላይ የሚፈለገው ነገር ያለምንም ድካምና ጊዜ ማባከን እንዴት በአጭር ጊዜ ውስጥ የፈለግነው ነገር ለመፈለግና ለማግኘት የሚያስችሉ አጫጭርና ማንም ሰው ሊጠቀምባቸው የሚገባ 10 የፍለጋ ዘዴዎች በመጀመሪያ ዘዴ እንጀምራለን። ተከታተሉ። እሺ፣ አሁን ወደ መጀመሪያ የፍለጋ ዘዴ እንሄዳለን። የመጀመሪያ የፍለጋ ዘዴ tab ን በመጠቀም መፈለግ ነው። የመጀመሪያው ጠቃሚ ምክር በጉግል ፍለጋ ላይ tab ን መጠቀም ነው። በእያንዳንዱ ፍለጋ አናት ላይ በርካታ tabs አሉ። ብዙውን ጊዜ website፣ image፣ news እና ሌሎችን የሚል አምድ የያዘ ነው። እነዚህን tab ን በመጠቀም የፈለጉትን አይነት ፍለጋ ማድረግ ይቻላል። ምስሎችን የሚያስፈልጉት ከሆነ የምስሉን tab መጠቀም፣ የቅርብ ጊዜ ዜናን የሚፈልጉ ከሆነ ደግሞ news tab ን መጠቀም ይችላሉ። ብዙ ጊዜ ሰዎች tab ን ቀድሞውኑ ይጠቀማሉ። ይህም ብልህነት ነው። ለምሳሌ እኔ ፍቅርን የሚገልጽ የአበባ ምስል እፈልጋለሁ ልበል። ማድረግ ያለብኝ ቀጥታ Google search ከፍቼ flower ብሎ መጻፍ ነው። Enter ስለው ይኸው እንዲህ አይነት web page ያመጣልኛል። Tab የምንለው ይኸው እዚህ እንደምትመለከቱት all images፣ videos፣ news የሚሉ ናቸው። ስለዚህ image ከፈለግኩኝ image የሚለውን tab click አድርጋለሁ። እንደምትመለከቱት ዝርዝር flower ምስሎችን ይሰጠኛል። እንደገና ጊዜ ለመቆጠብና የፍለጋ ውጤቱን ለማጥበብ ከነዚህ ንዑስ tab love የሚለውን መርጣለሁ። ይኸው በአጭር ጊዜ ውስጥ ፍቅርን የሚገልጽ አበባ አገኘው ማለት ነው። Download ማድረግ ስፈልግ ደግሞ የፈለግኩትን ምስል ላይ ሄጄ right click ማድረግ ነው የሚጠበቅብኝ። Right click አረግና save image ማለት እችላለሁ። ይሄን ስናደርግ ግን copyright መጠንቀቅ አለብን። ስለዚህ Google search ቀድመን መጠቀም ያለብን ነገር ቢኖር tab ን መምረጥ ነው። ወደ ሁለተኛው የፍለጋ ዘዴ ስንሄድ ደግሞ የትምህርተ ጥቅስ ምልክትን በመጠቀም መፈለግ እናያለን። አንድ የተወሰነ ነገር ሲፈልጉ ለጉግል ፍለጋ ግምታዊ ስራን ለመቀነስ ጥቅሶችን በመጠቀም መፈለግ ይቻላል። ይህ የፍለጋ ዘዴ ድካማችንን ይቀንሳል፣ የምንፈልገው ቃል ወይም ሀረግ ብቻ እንዲሰጠንም ይረዳናል። ስለዚህ የፍለጋ ዘዴ ለመጠቀም የምንፈልገው ቃል ወይም ሀረግ ላይ ትምህርተ ጥቅስ ምልክቷን አስገብተን እንጽፋለን ማለት ነው። እሺ፣ ኮምፒውተር ለምትጠቀሙ ሰዎች የትምህርተ ጥቅስ ምልክቷን ለመጻፍ keyboard ላይ shift ተጭናችሁ የምትመለከቱትን key press ማድረግ ብቻ ነው የሚጠበቅባችሁ። ለምሳሌ "the only country never colonized" ብለን search እናድርግ። እሷን ብቻ ማለት ነው ትምህርተ ጥቅስ ውስጥ አስገብተን እንደምትመለከቱት በመጣልኝ ውጤት ሁሉ "the only country never colonized" የሚል አደርጋለሁ ማለት ነው። ያው እዚህ ጋር እንደምትመለከቱት "the only country never colonized" ይላል። ያው ቀጣይም እዚህ ጋር "the only country never colonized"፣ ያው እዚህ ጋር "the only country never colonized"፣ በቃ almost ሁሉም ላይ እንደዛ ነው የሚያመጣልኝ ማለት ነው። እስቲ አሁን ደግሞ የትምህርተ ጥቅስ ምልክቱን ላንሳውና ልዩነቱን እንየው። ይኸው ስለ ኢትዮጵያ ምናምን ያወራል እንጂ እኔ የሰጠሁትን ሀረግ ቃል በቃል አልሰጠኝም።
ስለዚህ exactly የምንፈልገውን ቃል ወይም ሀረግ እንዲሰጠን ከፈለግን ቃሉ ላይ ወይም ሀረጉ ላይ ትምህርተ ጥቅስ አስገብተን በመጻፍ የፍለጋ ጊዜያችንን ወይም ድካማችንን መቀነስ እንችላለን ማለት ነው። እሺ፣ ወደ ሶስተኛው step ኣችን ስንሄድ ደግሞ ሰረዝን በመጠቀም የምንፈልግበት ይሆናል። አንዳንድ ጊዜ አሻሚ ትርጉም ያለው ቃል ለመለየት ሰረዝን ወይም የመቀነስ ምልክትን በመጠቀም መፈለግ የፍለጋ ጊዜያችንን ያሳጥርልናል ማለት ነው። ለምሳሌ አሁን እኔ ጃጓር የሚል ነብር አለ፣ የመኪና አይነትም አለ። ስለዚህ ጃጓር ነብር ፈልጌ Google search በሚፈልጉበት ጊዜ የጃጓር ነብርና የጃጓር መኪና የፍለጋ ውጤት ቀላቅሎ ነው የሚሰጠው ማለት ነው፣ ይሰጠኛል። ሆኖም መኪናውን በፍለጋ ውጤት የማልፈልገው ከሆነ ስለዚህ ይህን የፍለጋ ውጤት ለማጥበብና የፈለግኩትን ውጤት ቶሎ ለማግኘት የማልፈልገውን ቃል ላይ የመቀነስ ምልክት በመጨመር መጻፍ አለብኝ ማለት ነው። እንደዚህ ለምሳሌ አሁን ያነሳነው case ለመፈለግ Jaguar car ብለው search ማድረግ ይቻላል። እንደዛ እናደርጋለን። ከዛ ኮምፒውተር ለምትጠቀሙ የሰረዝ ምልክት ለመጻፍ keyboard ኣችሁ ላይ ይሄኛው ወይም ይሄኛው key press ማድረግ ብቻ ነው የሚጠበቅባችሁ። ይኸው እዚህ ጋር እንደምትመለከቱት መኪና አይታየንም። እስቲ ልዩነቱን ለማየት ደግሞ car የሚለውን ቃል ላንሳው። ይኸው እንደምትመለከቱት መኪና እዚህ ጋር አለ፣ ነብሩም አንድ ላይ ቀላቅሎ ሰጠኝ ማለት ነው። ስለዚህ የምንፈልገው ቃል ላይ የመቀነስ ምልክት በመጠቀም የፍለጋ ውጤታችንን በማጥበብ ጊዜያችንን እና ድካማችንን መቀነስ እንችላለን ማለት ነው። ወደ አራተኛው የፍለጋ ዘዴ ስናመራ ደግሞ ድረገጽ ውስጥ መፈለግ ነው። ማንኛውንም ቃል ወይም ሀረግ ስንፈልግ የብዙ ድረገጾች ውጤት ነው የሚሰጠን normally። ለዛ አሁን እኛ ከፈለግነው ድረገጽ ብቻ ለመፈለግ የፈለግነውን ቃል ከጻፍን በኋላ ሁለት ነጥብ አድርገን አከታትለን የ website ኡን ስም መጻፍ ነው ማለት ነው እንጽፋለን። ኮምፒውተር ለምትጠቀሙ ሰዎች ሁለት ነጥብ ለመጻፍ keyboard ኣችሁ ላይ shift ተጭናችሁ የምትመለከቱትን key press ማድረግ የሚጠበቅባችሁ። ለምሳሌ እሺ አሁን all jobs የሚል ሀረግ ከ ethiojobs.net ድረገጽ ብቻ ፈለግኩኝ እንበል ወይም እናንተ ፈለጋችሁ፣ በቀላሉ Google search ላይ all jobs ብዬ ከዛ dot ኧን አደርጋችኋለሁ ሁለት dot ከዛ ethiojobs.net ይጽፋለሁ ማለት ነው ብላችሁ እናንተ ትጽፋላችሁ። ከዛ በኋላ ቅድሚያ የሚሰጠን የፍለጋ ውጤት እንደምትመለከቱት ከኢትዮ ጆብስ ድረገጽ ብቻ ነው የሚሆነው። እንደምታዩት እዚህ ጋር ethiojobs.net ይላል። እዚህ ጋም እንደዛው ethiojobs.net፣ እዚህ ጋም እንደዛው ethiojobs.net። በቃ almost ሁሉም ethiojobs.net የሚለው። እስቲ አሁን ደግሞ ልዩነቱን ለማየት ethiojobs.net የሚለውን ላንሳው። ይኸው እዚህ ጋር የተለያዩ ድረገጾችን ነው ማለት ነው የሰጠኝ የተለያዩ። እሺ፣ አምስተኛው ተመሳሳይ ድረገጾችን መፈለግ ነው። ለምሳሌ አሁን አንድ የሚወዱት ድረገጽ አሉት እንበል። ያ ድረገጽ ትንሽ አሰልቺ ከሆነቦትና ወይም ደግሞ ካረኩበት ተመሳሳይ አንድ አይነት አገልግሎት የሚሰጥ ድረገጾችን ከፈለኩኝ ምን አድርጋለሁ? Related ብዬ ከዛ ሁለቷን dot ሁለት ነጥቧን አድርጋለሁ። ከዛ በኋላ የማውቀውን በፊት የማውቀውን ድረገጽ እንትን ብዬ ጽፌ click አደርጋለሁ ማለት። ለምሳሌ አሁን እሺ Amazon.com የ digital marketing site መሆኑን ያውቃሉ እንበል። ሆኖም ሌላ የአማዞን የመሰሉ የ digital marketing ግልጋሎት የሚሰጡ site ኦችን ከፈለኩኝ በቀላሉ Google search ላይ በመጻፍ ግልጋሎቱን ማግኘት እችላለሁ። እንደዚህ ብዬ ማለት ነው። አሁን related ሁለቷን dot አደርግና Amazon.com። አሁን እንደምትመለከቱት አማዞንን የሚመስሉ site ኦች እንጂ አማዞን የሚል link እዚህ ጋር ማግኘት አይቻልም ማለት ነው። ያው የተለያዩ እንትኑ site ኦች አሉ። እስቲ አሁን ደግሞ ልዩነቱን ለማየት related dot የሚለውን ላንሳው። እቺ ሁለቷ dot ማለት ነው። Related ሁለቷን dot ላንሳትና ይኸው እዚህ ጋር አማዞንን የሚመስሉ site ኦች ሳይሆን ራሱ አማዞን ነው የሚያመጣልኝ። ስለዚህ ለማውቀው ድረገጽ ተመሳሳይ ድረገጾችን ለመፈለግ related ከዛ ሁለቷን dot ብለን ከዛ ያን ካስቀምጥን በኋላ ያንን ድረገጽ ማስገባት ነው ያለብን፣ ወይም URI በመጻፍ መፈለግ እንችላለን ማለት ነው። ስድስተኛው የፍለጋ ዘዴ ደግሞ ሂሳብ ስራ ላይ Google search መጠቀም እንችላለን። ጉግል በእውነቱ ሂሳብ ሊሰራ ይችላል። ለመግለጽ በጣም የተወሳሰበ ነው፣ ምክንያቱም በብዙ መንገዶች ሊያገለግል ስለሚችል ማለት ነው። መሰረታዊ ጥያቄዎችን ወይም አንዳንድ ከባድ ጥያቄዎችን ጉግልን መጠየቅ ይችላሉ። ሁሉንም የሂሳብ ችግሮች የማይፈታው መሆኑን ልብ ሊባል ይገባል።
ግን እጅግ በጣም ብዙዎችን እንደሚፈታ፣ ለምሳሌ 40 ሲባዛ 50 ሲደመር 90 ሲቀነስ 340 ወዲያው ካልኩሌተር እስከነ መልሱ ይሰጠናል። ሌሎችንም መሞከር ይቻላል። ርዕሱ ሰፊ ስለሆነ ቪዲዮ እንዳይረዝምባችሁ በዚህ ዙሪያ ወይ ተጨማሪ ቪዲዮ የምትፈልጉ ካላችሁ comment ላይ አስቀምጡልኝና ማብራሪያውን ቀጣይ ይዤላችሁ ቀርባለሁ። ሰባተኛው የፍለጋ ዘዴ የቁጥር ክልል በመጠቀም መፈለግ፣ እቺ ከእስከ የምትለዋን አይነት ምልክት እንደማለት ነው። አንድ የተወሰነ የቁጥሮችን ክልል እየፈለግኩኝ ከሆነ ለጉግል ፍለጋ ለማሳወቅ በዋናነት ሁለት ነጥብና ቁጥር እንጠቀማለን። ኮምፒውተር ለሚጠቀሙ ሰዎች dot ለመጻፍ keyboard ኣችሁ ላይ የምትመለከቱትን key press ማድረግ ብቻ ነው የሚጠበቅባችሁ። ለምሳሌ 2014 እስከ 2018 ባለው ጊዜ የዓለም ዋንጫ የትኞቹ ሀገራት እንደወሰዱ ለማወቅ ብፈልግ Google search ላይ እንዲህ ብዬ በመጻፍ መፈለግ እችላለሁ። What countries have won the World Cup 2004 እስከ 2018? ይኸው ብራዚል እንደሆነ እየነገረኝ ነው። ስለዚህ የቁጥር ክልል በመጠቀም የምንፈልገውን የ product ዋጋ ክልል መፈለግ እንዲሁም የቀን ገደብ ክልል በመጠቀም የፍለጋ ጊዜና ድካም በመቀነስ ቶሎ ለውጤት መድረስ እንችላለን ማለት ነው። ስምንተኛው የተወሰነ የፋይል አይነት መፈለግ። ጉግል አንድ የተወሰነ file format አይነት የመፈለግ ችሎታ አለው። የምንፈልገውን ነገር በፈለግነው file format ማግኘት እንችላለን። PDF ከፈለግን PDF፣ PowerPoint ወይም ደግሞ Excel ቢሆን በፈለግነው የ file format መፈለግ ማግኘት እንችላለን ማለት ነው። ይህ እጅግ በጣም ጠቃሚ ነው፣ ጠቃሚ ሊሆን ይችላል። ይህንን ግልጋሎት ለመጠቀም የፍለጋ ቃል እንትን ውስጥ እናስገባና file type ማለት ነው። ከዛ ሁለት dot እናደርግና PDF ብለን መጻፍ በቂ ነው። ለምሳሌ how to prepare for job interview የሚለውን ሀረግ በ PDF format ብፈልግ Google search ላይ በመሄድ how to prepare for job interview፣ ከዛ file type ሁለት አንድ dot አደርግና PDF ብዬ search አደርጋለሁ ማለት ነው። ይኸው እንደምትመለከቱት PDF፣ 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 PDF እያለ ብዙ አማራጮችን ሰጥቶኛል። በተመሳሳይ ይህ መረጃ በ Word file format ብትፈልጉ በ PDF የሚለውን doc፣ በ Excel ስንፈልግ XLSX በማለት በማድረግ የምንፈልገውን document በፈለግነው ቅርጽተ ፋይል ወይም file format ማግኘት እንችላለን ማለት ነው። ለምሳሌ PDF የሚለውን እስቲ doc ላርገው። ይኸው መልሶ በ Word ሰጠኝ ማለት ነው። 9 ተመሳሳይ ቃላትን በመጠቀም መፈለግ። ቃሉ እንዴት እንደሚጻፍ በሚገባ የማላውቀው Google search ላይ ለመፈለግ ስፈልግ ለቃሉ ተቀራራቢ የሆኑትን ቃላት ከመሀላቸው በ capital OR OR capital አድርገን በማስገባት መፈለግ ለውጤት ያደርሳል። ምን ማለት ነው? ይሆናል ብዬ የማስበውን ቃል ሁለት ሶስት እስከ በቃ በእያንዳንዳቸው መሀል ላይ or ን በማስገባት እለያያቸዋለሁ። ለምሳሌ የዳአማት ስርወ ንግስትነት refer ለማድረግ አሰብኩኝና ዳአማት የሚለውን ቃል ግን በትክክል እንዴት እንደሚጻፍ አላውቀውም እንበል። ስለዚህ ለዚህ ዋና መፍትሄው ይሆናል ብዬ የገመትኩትን ቃል እንዲህ አድርጌ መጻፍ ነው። አንደኛው ላይ DAMAT ዳማት፣ ከዛ or በ capital ጽፍና ከዛ DAAMAT ዳማት ብዬ፣ ያው ሁለቱም እንትን ነው። ከዛ ይኸው የዳማት ስርወ መንግስት DMT ብሎ ነው የሚጻፈው ማለት ነው። ሆኖም or ተጠቅሜ በመጻፌ የምፈልገውን ነገር በመጀመሪያ ላይ ያመጣልኝ ማለት ነው። ስለዚህ ቃሉ እንዴት እንደሚጻፍ በሚገባ የማናውቀው የሆነ ቃል Google search ላይ ለመፈለግ ስንፈልግ ለቃሉ ተቀራራቢ የሆኑትን ቃል ከመሀላቸው በ capital OR ወይም or ማለት ነው በማስገባት መፈለግ ለውጤት ያደርሳል። 10ኛውና ለዚህ ፕሮግራም የመጨረሻ step ብለን ይዘን የቀረብነው የቃላትና ሀረጋት ትርጉም መፈለግ። ጉግል እንደ ተራ dictionary የቃላት ትርጉም ብቻ ሳይሆን የሀረጋት ትርጉምንም መፈለግ ያስችለናል። ሆኖም ግን የቃላት ወይም ሀረጋት ትርጉም ለመፈለግ አብዛኛው ሰው የሚጠቀመው ረዥምና የተንዛዛ ቃላት ነው። ለምሳሌ what the hell ለመፈለግ አንዳንዱ ሰው What is the meaning of what the hell ብሎ ይፈልጋል። ሌላም ደግሞ what does what the hell means፣ ሌላም what the hell meaning ምናምን እያለ ነው የሚፈልገው። ሆኖም በቀላሉ ጉግል በሚረዳው ቃል እንዲህ ብለን መፈለግ እንችላለን። Define what the hell ካልነው ጉግል search algorithm በሚገባ ጥያቄያችንን ይረዳናል ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄ ነው። እስከ ዛሬ ያየነው ጉግል search ላይ text በመጠቀም እንዴት ጊዜያችንና ገንዘባችን ሳናባክን በአጭር ጊዜ የፈለግነውን ውጤት ማግኘት እንችላለን የሚለውን ነው። ሆኖም ለቀጣይ ምስሎችን በመጠቀም ጉግል ላይ ምስሎችን እንዴት መፈለግ እንችላለን፣ ጉግልን እንደ ፊደል አራሚ እንዴት መጠቀም እንደምንችል፣ የማናውቀውን በሬዲዮና በቴሌቪዥን የምንሰማውን ዘፈን ጉግል እንዲለይልንና lyrics ኡን እንዲሰጠን ማድረግና ሌሎች የጉግል ድብቅ feature ኦችን በቀጣይ ቪዲዮ ይዤላችሁ ስለምመጣ አሁኑኑ subscribe አድርጉኝ። በተጨማሪ በስልካችን በሞባይል መተግበሪያ app ብቻ ተጠቅመን ቋንቋ መተርጎም እንችላለን። እንዴት እንችላለን ለሚለው ከአሁን በፊት በቻናላችን የተሰሩ እነዚህ የምትመለከቷቸው ሁለት ቪዲዮዎች አሉ። Click በማድረግ መመልከት ትችላላችሁ። እያንዳንዳችን ሊኖረን የሚገባ መተግበሪያ ነውና አሁኑኑ ዝርዝር አሰራሩን ቪዲዮ ላይ ይመልከቱ። ከኮሮና በኋላ ላያችሁ ፈልጋለሁ። ራሳችሁን ጠብቁ። ሰላማችሁ ይብዛ። ቻው ቻው። Subscribe ማድረግ እንዳትረሱ።